አቶ ጌታቸው የሚመራው ቡድን ህወሓትን ማዳን ያለውን ስብሰባ ማድረግ ጀመረም። ዛሬ እሁድ ነሐሴ 12 2016 ዓ.ም በከተማው ማዘጋጃ ቤት እየተደረገ ያለው ስብሰባ ህወሓትን ለማዳን የሚመጥን ስራ መሰራት አለበት በሚል አጀንዳ መሆኑን የቢቢሲ የመቀለ ወኪል ዘግቧል። በዚህ ህወሓትን የማዳን ስብሰባ ላይ ወደ 17 የሚጠጉ የፓርቲው ማዕከላዊ ኮሚቴ አባላት እንዲሁም የቁጥጥር ኮሚሽን አባላት ተሳታፊዎች ናቸው። እነ አቶ ጌታቸው ረዳ ይህን ስብሰባ እያደረጉ ያሉት የህወሓት ሊቀመንበር በሆኑት በእነ ደብረጽዮን ገብረ ሚካኤል የሚመራ ቡድን እያካሄደ ባለው ጉባኤ አቶ ጌታቸው ረዳን ጨምሮ ወደ 17 የሚጠጉ የማዕከላዊ ኮሚቴ አባላት ከፓርቲው ከፍተኛ አመራርነት ካገደ በኋላ ነው። በኢትዮጵያ የፖለቲካ ውስጥ ላለፉት 5 አስርት ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል ተፈጥሯል። በአመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እያካሄደ ያለው ጉባኤ ተጠቃሽ ናቸው። በሊቀመንበሩ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ኛ ጉባኤ እያካሄደ ይገኛል። በዚህ ጉባኤ ላይ ሳይገኙ የቀሩ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ትናንት ቅዳሜ ነሐሴ 11 በወጣ መግለጫ ተገልጿል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኛዎቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች የዚህ ጉባኤ ተሳታፊዎች አይደሉም። በጉባኤው ተሳታፊ ያልሆኑ አባላት ከከፍተኛ የፓርቲ ኃላፊነታቸው ታግደዋል መባሉን ተከትሎ አቶ ጌታቸው ረዳ ቅዳሜ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ በድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ ይችላል ብለዋል። አቶ ጌታቸው በዚህ ጋዜጣዊ መግለጫቸው ከጀርባችን ደጀን ይሆነናል፣ ይደግፈናል በሚሉት ባልታወቀ የውጭ ኃይል ተማምነው አራት የድርጅቱ አመራሮች እንዲካሄድ የወሰኑት ጉባኤ ወዳልተፈለገ ችግር ሊያመራን ይችላል ሲሉም አስጠንቅቀዋል። የፖለቲካውን ሁኔታ የሚመልስ ወሳኝ ስብሰባ ያሉትን ዛሬ ተጀምሯል። አቶ ጌታቸው ረዳ ዛሬ እሁድ ነሐሴ 12 2016 ዓ.ም የጠሩት ስብሰባ የህወሓትንና የክልሉን ሁኔታ ወደነበረበት ለመመለስ ጊዜውን የጠበቀና አስፈላጊ ነው ብለዋል። አቶ ጌታቸው ሰላም የህዝባችን ዋነኛ ጉዳይ ስለሆነ አማራጭ የሌለው አስፈላጊ ነገር ነው ካሉ በኋላ ጠዋት ማታ በትንሽ ትልቁ መክት እያሉ ጦርነት መጎሰም ትክክል አይደለም፣ በእኛ ላይ ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉ ተደምጠዋል። በነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ከፌዴራል መንግስቱ ጋር ወግነዋል በሚል የሚተቹት የክልሉ ጊዜያዊ ርዕሰ መስተዳደር አቶ ጌታቸው ረዳ እንንበርከክ ያለ ሰው የለም ካሉ በኋላ ከሰላም ውጭ ሌላ አማራጭ ስለሌለ በተቻለ መጠን ልዩነቶችን በንግግር መፍታት አለብን ብለዋል። አቶ ጌታቸው በጠሩት ስብሰባ ላይ በህወሓት ጉባኤ ታግደዋል የተባሉት ወደ 17 የሚጠጉ የማዕከላዊ ኮሚቴና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልሉ አካባቢዎች የተውጣጡ የፓርቲው አባላት እየተሳተፉ ይገኛሉ። እነ አቶ ጌታቸው ረዳ ይህን ስብሰባ በመቀለ ከተማ ማዘጋጃ ቤት አዳራሽ እያደረጉ ያሉት የህወሓት ጉባኤ በሰማዕታት አዳራሽ ለስድስተኛ ቀን ቀጥሎ እያደረገ ባለበት ወቅት ነው። በህወሓት አመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል አንዱ አሁን እየተካሄደ ያለው የፓርቲው 14ኛ ጉባኤ ነው። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጉባኤ የህወሓት ህገ ደንብ እና ሌሎች የሀገሪቱ ህጎችን ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ይተቻሉ። በነ ዶክተር ደብረጽዮን የሚመራው ቡድን ግን በትግራይና በፓርቲው ውስጥ የተፈጠረው ማህበራዊና ፖለቲካዊ ቀውሶች ለመፍታት ጉባኤ ማካሄዱ አማራጭ የሌለው መፍትሄ ነው ይላል።